ከኮንፈረንስ ሊጉ ወደ ዩሮፓ ሊጉ ደግሞ እንመጣለን። ውድ ቤተሰቦቻችን፣ ቀደም ሲል የቼልሲንና የአስታናን ጨዋታ ተመልክተናል። አሁን ደግሞ የቪክቶሪያ ፕሌዘንንና የማንቸስተር ዩናይትድን የዩሮፓ ሊግ ጨዋታ የምንመለከት ይሆናል። የአራዳ ሜዳ commentator ተስፋወርቅ ሉልሰገድ ነኝ። የዩቱብ ገጻችን ላይ ሆናችሁ ይህንን ፕሮግራም ለምትከታተሉ አድማጮች የዩቲዩብ ገጻችንን like እና subscribe እያደረጋችሁ ፕሮግራማችንን እንድትከታተሉ እንጋብዛለን። ለድምፅ መታፈኑ ያው በጉንፋን ምክንያት የመጣ ስለሆነ ውድ ተከታታዮቻችንን እጅግ አድርጌ ይቅርታ ጠይቃለሁ። ይህኛው ጨዋታ ምን ይመስል ነበር? በዩቲዩብ ገጻችን ላይ የገባችሁ ሀሳቦቻችሁን ልታጋሩን ትችላላችሁ። ራስመስ ሆይሉንድ ማንቸስተር ዩናይትድን ታድጎ ወጥቷል። ከተቀያሪ ወንበር ተነስቶ ሁለት ግቦችን በማስቆጠር። አንድሬ ኦናና ማንቸስተር ዩናይትድን ዋጋ ሊያስከፍል ተቃርቦ ነበር። ደግሞም ዋጋ አስከፍሏቸው ማንቸስተር ዩናይትዶች ብዙ energy፣ ብዙ ጉልበትን እንዲያወጡም ጭምር አስገድዷቸዋል። የዚህ ግብ ጠባቂ ሁኔታ አንድ ጊዜ አሪፍ ብቃት ማሳየት፣ አንድ ጊዜ ደግሞ ወረድ ማለት ሁኔታን እያስመለከተ ስለሆነ በማንቸስተር ዩናይትድ ደጋፊዎች በኩል ጥርጣሬ ማስነሳቱም አልቀረም። ከዛም ባሻገር ማንቸስተር ዩናይትዶች ማሸነፋቸው ደግሞ top 8 ከሚባሉ ቡድኖች ወይም ደግሞ በቀጥታ አውቶማቲክ በሆነ መንገድ ወደ ቀጣዩ ዙር ከሚያልፉ ቡድኖች መካከል ራሳቸውን እንዲመድቡም ስለሚያደርጋቸው ማሸነፋቸው ደግሞ በዚህ ሁኔታ ውስጥ የተገኘ ምርጥ 3 ነጥብ ሆኖም ተመዝግቧል። ማንቸስተር ዩናይትድ ቪክቶሪያ ፕሌዘንን አሸንፏል። ነገር ግን ደግሞ ብዙ መስተካከል ያለባቸው ነገሮች እንዲሁም ደግሞ ብዙ መቀረፍ ያለባቸው ችግሮችና ከክለቡም ደግሞ በግልጽ መሰናበት ያለባቸው ተጫዋቾች ከአሰልጣኙ ሩበን አሞሪም፣ ከ system ኡ እንዲሁም ደግሞ አሰልጣኙ ከሚፈልገው ነገር አንጻር መሰናበት ያለባቸው ተጫዋቾች እንዳሉም ጭምር ያሳየ ጨዋታ ነበር። እስቲ ይህንን ጨዋታ ውድ አድማጮች እንመልከተው። ወረቀት ላይ ባለው አቀራረብ ስንመለከት ሁለቱም ቡድኖች ተመሳሳይ አይነት አሰላለፍ ይዘው ነው የገቡት። ምንም እንኳን ሜዳ ላይ ያለው አጨዋወታቸው እንደየአስፈላጊነቱ ሊቀያየር ቢችልም በቪክቶሪያ ፕሌዘን በኩል ሚሮስላቭ ኮቤክ የቡድኑ ዋና አሰልጣኝ በ back three ነው የጀመሩት። አራት አማካዮች አሏቸው። እንዲሁም ደግሞ ከነሱ ፊት ለፊት ሶስት ተጫዋቾች አሉ። እነዚህ ሶስት ተጫዋቾች ደግሞ ማጥቃቱን በተሻለ መንገድ የሚያስኬዱ ተጫዋቾች ናቸው። በአንጻሩ ግን በማንቸስተር ዩናይትድ በኩል ስንመለከት አሁንም ከዚህ ከቋሚነቱ ጋር እስካሁን ሩበን አሞሪም best 11 ኑ ላይ እርግጠኛ የማይሆንባቸው ቦታዎች አሉ። ስለዚህ አሁንም አንዳንድ shift የሚያደርጋቸው ተጫዋቾች ሊኖሩ ይችላሉ። ከኦናና ፊት ለፊት ሊሳንድሮ ማርቲኔዝ፣ ማቲያስ ዴሊት እንዲሁም ደግሞ ኑሳየር ማዝራዊ ተሰልፈዋል። ታይረል ማላሲያ በዚህኛውም ጨዋታ ላይ በቋሚነት የተሰለፈ ተጫዋች ነው። እንዲሁም ደግሞ ዲዬጎ ዳሎም በዚህ ጨዋታ ላይ ተሰልፎ ተጫውቷል። ካሴሚሮ እና ብሩኖ ፈርናንዴዥ የመሃል ሜዳው ላይ የተጣመሩ ተጫዋቾች ናቸው። በእርግጥ ይሄ ጥምረት ብዙም የሚዘልቅ አይመስልም ከምንመለከታቸው ነገሮች አንጻር። አማድ ዲያሎ፣ ጆሹዋ ዜርክዜ እንዲሁም ደግሞ ማርከስ ራሽፈርድ በፊት መስመር ላይ ተሰልፈው የተጫወቱ ተጫዋቾች ናቸው። እንግዲህ ማንቸስተር ዩናይትድ ስለ ውጤታማነቱ ስናነሳ ወይም ደግሞ ውጤቱ ዝቅ እያለ ነው የሚሉትን ጉዳዮች ስናነሳ ከማንቸስተር ዩናይትድ ውጤት ጎን ለጎን ደግሞ ተያይዞ የሚነሱ በርካታ ጉዳዮች አሉ። ከእነዚህ ጉዳዮች መካከል ደግሞ በተለይም ከሰሞኑ ማንቸስተር ዩናይትድ sporting ዳይሬክተሩን ማሰናበቱ ይታወሳል። ዳን አሽወርዝ ክለቡን ለቀው ሄደዋል። የእሳቸው መልቀቅ ደግሞ hangover ኡ አሁንም ቢሆን በማንቸስተር ዩናይትድ በኩል ያለቀቀ ነገር እንዳለ ወይም ደግሞ በዛ ቡድን ውስጥ አሁንም የምንመለከታቸው ነገሮች እንዳሉ የሚያሳይ ነው። አስተዳደሩ ጥሩ ሲሆን፣ የተረጋጋ ሲሆን ጥሩ የሆነ የቡድን ቅርጽ ይኖራል። የቡድኑም ውጤት የተረጋጋ ይሆናል። ይህንን ያው በእርግጥ እንደው randomly ወይም ደግሞ በግርድፍ የምናነሳው ሀሳብ ሊሆን ይችላል እንጂ ዋናው በእርግጥ ግን ሜዳ ላይ የምንመለከተው ነገር ደግሞ ብዙ መሻሻልን የሚፈልግ፣ ብዙ ማስተካከያዎችንም የሚፈልግ ነገርን ሆኖ እንመለከተዋለን። እንግዲህ ጨዋታው ለማየት የሚጋብዝ ጨዋታ አልነበረም፣ ወይም ደግሞ አዝናኝ በሚባል የጨዋታ ደረጃ የምንመለከተው ጨዋታ አልነበረም። ከብዙ ነገሮች አንጻር ጨዋታው ቀዝቀዝ ባለ አጀማመር የተደረገ ጨዋታ ነበር። ከዛ ውጭ ግን በዚህ ጨዋታ ላይ ደግሞ የሚነሱ ጉዳዮችም እንዳሉ መመልከት ያስፈልጋል። ጆሹዋ ዜርክዜ ከሚነሱ ጉዳዮች መካከል ቀዳሚው ነው። ተጫዋቹ እንግዲህ በኤቨርተኑ ጨዋታ ላይ ሁለት ግቦችን አስቆጥሮ እንደነበር ይታወሳል። ያ ለተጫዋቹ ያው ለክለቡ ካስቆጠረው ግብ ባሻገር ለአሰልጣኙም confidence ኡ ተጫዋቹ ተመልሷል ብሎ እንዲያስብ ከማድረግ ባለፈ ተጫዋቹ በዛ ጨዋታ ላይ ሁለት ግቦችን ማስቆጠሩ በእንግሊዝ ፕሪምየር ሊግ ላይ የበለጠ confidence እንዲኖረው፣ የተሻለ ደግሞ ክለቡን እንዲያገለግል የሚረዳውን ስንቅ የሚሆንለት ሁለት ግቦች ነበር ማስቆጠር የቻለው። አሁንም ግን አንድ እርግጠኛ ሆኖ መናገር የሚቻለው ነገር የሩበን አሞሪም ተመራጭ የፊት መስመር ተጫዋች ጆሹዋ ዚርክዚ አይደለም ወይም ማርከስ ራሽፈርድ አይደለም። ከነዚህ ተጫዋቾች ይልቅ የፊት መስመር ተመራጭ ሆኖ በአሰልጣኙ የቅድሚያ ተሰላፊ ቦታ ሊሰጠው የሚችለው ራስመስ ሆይሉንድ ነው። ያንን ደግሞ በተለያዩ አጋጣሚዎች የተጫዋች ማስመስከር ችሏል። እንግዲህ የተጫዋች በዚህ ጨዋታ ላይ ተሰልፎ ሲጫወት የማንቸስተር ዩናይትድ ነጭ መለያ ለብሰው በዚህ ጨዋታ ላይ ከተመለከትናቸው ተጫዋቾች እንደው በጣም ደከም ያለ ብቃት አሳይቷል ከሚባሉት ውስጥ አንደኛው ነው። እንግዲህ በ45 ደቂቃ ማለትም በመጀመሪያው አጋማሽ በተጫወተባቸው የጨዋታ ደቂቃዎች ላይ 16 ጊዜ የኳስ ኳሶችን ሲያጣ የነበረበትን ሂደት ተመልክተናል። ይሄም ደግሞ በግልጽ በሚታይ ሁኔታ አሰልጣኙ ሩበን አሞሪም ብስጭት ሲያሳይ፣ ፊቱ ላይ ጥሩ ያልሆነ ስሜት ሲነበብም ጭምር አስተውለናል። አንድ የሚያስገርመው ነገር ሩበን አሞሪም በየትኛውም መንገድ የሚሰማውን ስሜት ፊት ለፊቱ ላይ አይቶ መረዳት ይቻላል። የሚደበቅ አይነት ነገር አይደለም። በእነዚህ አምስትና ስድስት ጨዋታዎች ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ ምን አይነት ስሜት ነው ያለው? ስሜቱን እንዴት ነው የሚገልጸው? ሲደሰት፣ ሲያዝን፣ ሲበሳጭ፣ ሲቆጣ ምን አይነት ስሜት ነው ያለው ቢባል common የሆኑ ነገሮች አሉ። ሩበን አሞሪም ሊያቀረቅር ይችላል። በቃ ቁጢጥ ሊል ይችላል። በጣም ይሄ እንደው ምንድን ነው ያለው ነገር የሚል መብሰልሰል ውስጥ ሲገባ ልትመለከቱት ትችላላችሁ። እና በዚህኛውም ጨዋታ ላይ በማርከስ ራሽፈርድ ላይም ጭምር፣ በዜርክዜ ላይም ብቻም ሳይሆን በማርከስ ራሽፈርድ ላይም ጭምር ይሄን ነገር ሲያሳይ ተመልክተናል። የሜዳው ጠርዝ ላይ touchline ኑ ላይ ቆሞ በጣም በብስጭት ሆኖ የተመለከትንበት፣ ሲናገር በተደጋጋሚ ጊዜ ይህን ነገር አይተናል። ከኤቨርተን ጋር በነበረው ጨዋታ እኮ ማንቸስተር ዩናይትድ ምንም እንኳን ጨዋታውን 4-0 ቢያሸንፍም ጆሹዋ ዜርክዜን እየጠራ በጣም በመጮህ ሲናገርም እንደነበር እናስታውሳለን። ስለዚህ የሆነ ልክ ያልሆነ ነገር፣ አሰልጣኙ የሚፈልገው ነገር በነ ዜርክዜ በነ ማርከስ ራሽፈርድ እየተተገበረ እንዳልሆነ የሚያሳዩ እንቅስቃሴዎችን ነው እየተመለከትን የምንገኘው። ስለዚህ አሁን በእንደዚህ አይነት ሁኔታዎች የእነዚህ ተጫዋቾች ቆይታ ምን ሊሆን ይችላል? እነዚህ ተጫዋቾች በተለይ ማርከስ ራሽፈርድ እንዲሁም ደግሞ ጆሹዋ ዜርክዚ በአሰልጣኙ ሩበን አሞሪም የቋሚነት እድል፣ በተለይ ማርከስ ራሽፈርድ በማንቸስተር ዩናይትድ ከቆየበት የአመታት ቆይታ አንጻር ሉዊስ ቫንሃል ነበር ለመጀመሪያ ጊዜ ተጫዋቹን በዋና ቡድን ውስጥ ማስተዋወቅ የቻሉት። ከአርሰናል ጋር በተደረገውና 3-2 ኦልትራፎርድ ላይ ባሸነፉት ጨዋታ ላይ ያስቆጠራቸው ሁለት ግቦች የሚዘነጉ አልነበሩም። ፈጣኑ ማርከስ ራሽፎርድ፣ ያ ካልተሳሳትኩኝ 39 ቁጥር መለያ የሚለብሰው በጣም አስገራሚ dribbler የሆነው ተጫዋች፣ እንዲሁም ደግሞ ግቦችን በጥሩ መንገድ መጨረስ የሚችለው ራሽፈርድ ከአመት ወደ አመት እየቀነሰ እየደበዘዘ እየመጣ ነው የሚገኘው። ብዙ አሰልጣኞች ይህንን ተጫዋች ይዘዋል፣ ለመግራትም ሙከራ አድርገዋል። ከሉዊስ ቫናል በኋላ ዦዜ ሞሪኒዮ፣ ከዦዜ ሞሪኒዮ በመቀጠል ኦሌ ጉናር ሶልሼር፣ ራልፍ ራንግኒክ፣ ኤሪክ ቴንሃግ፣ አሁን ደግሞ ሩበን አሞሪም በዚህ በመጡበት ጊዜ ሁሉ ይህንን ተጫዋች እያገኙት ይገኛሉ። ተጫዋቹ ግን ምናልባት ከሆኑ ጊዜያት ውጪ ያለው ነገር ስትመለከቱት ምናልባት ከሜዳ ውጪ ያለው ሕይወቱ በተጫዋቹ የእግር ኳስ ሕይወት ላይ ተጽዕኖ ያሳደረበት ይመስላል። ጥሩ ጊዜን እያሳለፈ አይደለም የሚገኘው። ያንን ደግሞ በጣም በግልጽ እየተመለከትን ነው የምንገኘው እና አሰልጣኙ ሩበን አሞሪም እንደዚህ አይነት ስሜት ቢያሳይ፣ እንደዚህ አይነት ብስጭት ቢያሳይ ላይገርምና ላይደንቅ ይችላል። ግን የሁለቱ ተጫዋቾች የአጥቂ መስመር ተጫዋቾች ሁኔታ፣ በተለይ ማርከስ ራሽፈርድ፣ ያው ጆሹዋ ዜርክሴ እንኳን ገና አዲስ ፈራሚ ስለሆነ በክረምቱ የመጣ ተጫዋች ነው። ክለቡን ለመላመድ አዲስ ሊግ ነው የመጣበት ሊግ ትንሽ ጊዜ ሊፈልግ ይችላል። ምናልባት ደግሞ አሰልጣኙም በአንድ ጊዜ እንደመጣ ተጫዋቹን ወደ ሌላ ክለብ ላያሰናብተው ይችላል። ምናልባት እንደው ከክለቡም ከወጣ በውሰት ውል ሊሆን ይችላል ሊሄድ የሚችለው። እሱን የሚፈልጉት ክለቦችስ ደግሞ ያንን ክፍያ ከፍለው እሱን ይወስዱታሉ የሚለው ጥያቄ እንዳለ ሆኖ ማለት ነው። ስለዚህ በአሰልጣኙ በኩል እንደዚህ አይነት ቅሬታዎችን ስንመለከት ነበር። በባለፉት 169 ደቂቃዎች ላይ ተጫውቶ ጥሩ ብቃት ማሳየት የቻለው፣ ጥሩ energy ያለው እና ደግሞ ለአሰልጣኙ አሁን በደንብ የሚታመንበት ተጫዋች የሆነው ራስመስ ሆይሉንድ ተቀይሮ 56ኛው ደቂቃ ላይ ወደ ሜዳ ከገባ በኋላ ለአሰልጣኝ ሩበን አሞሪም በደንብ አሰልጣኙን የሚያስደስት ስራ መስራት ችሏል። በቀኝ መስመር አቅጣጫ ላይ ነበር አማድ ዲያሎ ኳሱን ይዞ ገብቶ መሞከር የቻለው። እሱ የሞከረውን ኳስ ደግሞ የቪክቶሪያ ፕሌዘኑ ግብ ጠባቂ ዤደልካ ኳሱን መልሶት ነበር። ነገር ግን rebound የተደረገውን ኳስ ነው ራስመስ ሆይሉንድ ወደ ግብነት መቀየር የቻለው። አማድ ዲያሎ አሁን አሁን በማንቸስተር ዩናይትድ ሁልጊዜም ተመራጭ የሚሆን፣ ቀዳሚ ቦታ የሚሰጠው ተጫዋች ስለመሆኑ ጥርጥር የሚነሳበት ጉዳይ አይደለም። በየጨዋታዎቹ ላይ ብቃት የሚያሳይ፣ ወይ assist ያደርጋል ወይ ግብ ያስቆጥራል። ተጽዕኖ በጣም ከፍ ያለ ተጫዋች ነው። በባለፈው ማንቸስተር ዩናይትድ በኖቲንግሃም ፎረስት በተሸነፈበት ጨዋታ ላይም ጭምር ለብሩኖ ፈርናንዴዥ ሁለተኛ ግብ መቆጠር አስተዋጽኦ ማድረግ ችሏል። ቀጥተኛ assist ነው ማድረግ የቻለው። እንዲሁም ደግሞ ከአርሰናልም ጋር በተደረገው ጨዋታ ላይ አልተሳካለትም እንጂ በቀኝ መስመር ላይ አንድ ቆንጆ ኳስ ይዞ ገብቶ እንደውም ዜንቼንኮንም አልፎት ነበር። በኋላ ላይ ዜንቼንኮ ተጫዋቹን ጥፋት ከሰራበት በኋላ ብሩኖ ፈርናንዴዥ ያሻማውን ኳስ ማቲያስ ዴሊት ሲሞክረው ዳቪድ ራያ ያን ኳስ አውጥቶታል። በጨዋታው ላይ የተሞከረችው ያቺ on target ስትሞከርም የአማድ ዲያሎ አስተዋጽኦ ትልቅ ነበር። ስለዚህ አማድ ዲያሎ አሁንም ለማንቸስተር ዩናይትድ ማጥቃት ትልቅ ተስፋ የሚሰጥ ተጫዋች እንደሆነ ማንሳት ይቻላል። ይህንን ተመልክተናል። በጨዋታው 88ኛው ደቂቃ ላይ ደግሞ ጨዋታው ሊጠናቀቅ ጥቂት ደቂቃዎች በቀሩበት በመጨረሻዎቹ ደቂቃዎች ላይ በጣም በግሩም ሁኔታ ብሩኖ ፈርናንዴዥ ከቅጣት ምት ያቀበለውን ኳስ የጨዋታው ኮከብ የሚያስብለውን ብቃት ነው ያሳየው። ብሩኖ ፈርናንዴዥ ራስመስ ሆይሉንድ በድንቅ ብቃት በመጨረስ ጨዋታው 2-1 እንዲጠናቀቅ ማድረግ ችሏል ማለት ነው። እንደውም ተጫዋቹ በአውሮፓ መድረክ እያሳየ ያለው ብቃት እጅግ በጣም አስገራሚ ሆኖ እናገኘዋለን። በቆየባቸው ወደ 34 የሚጠጉ ደቂቃዎች አራት ኳሶችን ሲሞክር ሶስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ለራስመስ ሆይሉንድ ሁለት ግቦችን ማስቆጠር ችሏል። አንድ ትልቅ የግብ ዕድልን መፍጠር ችሏል። ስለዚህ ተጫዋቹ ብዙም ደቂቃ አላስፈለገውም ነበር impact ኡን ለማሳየት። ሜዳ ላይ በቆየበት ጥቂት የሚባል ደቂቃ ያለውን ተጽዕኖ አሳይቶ ቡድኑ አሸናፊ እንዲሆን አድርጓል ማለት ነው። እንዲህ ያለው ጨዋታ ደግሞ እንደሚመቸው ራሱ ራስመስ ሆይሉንድ ከጨዋታው መጠናቀቅ በኋላ አስተያየቱን ሰጥቷል። በጨዋታው መጀመሪያ ላይ ትንሽ ተቸግረን ነበር፣ ነገር ግን ደግሞ ጨዋታውን ማንበብ ነበረብን። ምክንያቱም እነሱ man to man ወይም ይሄ ሰው በሰው ተጫዋቾችን control የማድረግ አይነት ጨዋታ ነው የሚጫወቱት። ስለዚህም ጨዋታውን በሁለተኛው አጋማሽ፣ በመጀመሪያው አጋማሽ ረፍት ላይ ተነጋግረን ከገባም በኋላ ጨዋታውን ተቆጣጥረን ለመጫወት ሙከራ አድርገናል ሲል ነበር ከማንቸስተር ዩናይትድ ቴሌቪዥን ጋር ባደረገው ቆይታ ላይ አስተያየቱን የሰጠው። ከዛም ባሻገር በሁለተኛው አጋማሽ ጨዋታውን ገድለን ወጥተናል የሚል አስተያየቱንም ሰጥቷል። እንደዚህ አይነት ጨዋታም ደግሞ ለእኔ ምቾት ይሰጠኛል፣ ለእኔ በጣም የሚስማማኝ ጨዋታ ነው የሚል ሀሳብም ጭምር ነው የሰጠውና ተጫዋቾችን በሱ ፍጥነትና power፣ በ speed ና በ power ማለፍና ያንንም ነገር ደግሞ ማሸነፍ እንደሚችልም ጭምር ነው ያነሳው። እናም በዚህ በጣም ደስተኛ ነኝ ሁለት ግቦችን በማስቆጠሬ። ነገር ግን ትልቁ ቁም ነገር የሚሆነው ጨዋታዎችን ማሸነፍና ወደ ቀጣዩ ዙር ማለትም ወደ 16ቱ ጥሎ ማለፍ ለማለፍ የምናደርገው ጉዞ በተሻለ መንገድ ማስኬድ ነው የሚል አስተያየትን ነው የሰጠው ራስመስ ሆይሉንድ ከጨዋታው መጠናቀቅ በኋላ። ከዛም ባሻገር የራስመስ ሆይሉንድን የአውሮፓ መድረክ ሪከርድ ደግሞ ብንመለከተው ተጫዋቹ በጣም አስገራሚ ብቃትን የሚያሳይ ተጫዋች ነው። በባለፈው ዓመት በአውሮፓ ሻምፒዮንስ ሊግ ማንቸስተር ዩናይትድ ተሳታፊ በነበረበት ጊዜ በርካታ ግቦችን ለማንቸስተር ዩናይትድ ያስቆጥር ነበር። እንደውም በፕሪሚየር ሊጉ ግብ ማስቆጠር ቢሳነውም ነገር ግን ደግሞ በሻምፒዮንስ ሊግ ግቦችን ሲያስቆጥር ተመልክተነዋል። ለዛም ነው እንግዲህ በዘንድሮ ውድድር ዓመትም በዩሮፓ ሊግ ላይ ጨዋታዎችን አድርጎ በአጠቃላይ በሁለቱም መድረኮች 9 ጨዋታዎች ላይ ተሰልፎ 10 ግቦችን ማስቆጠር የቻለው። በዘንድሮም የውድድር ዓመት አምስተኛ ግቡን ነው በዚህ በዩሮፓ ሊግ ማስቆጠር የቻለው እና ተጫዋቹ ጥሩ የሆነ አፈጻጸም ያለው ተጫዋች እንደሆነ ማንሳት ያስፈልጋል። ሌላኛው ግን በዚህ ጨዋታ ላይ ሳናነሳው የማናልፈው ነገር የሚሆነው የአንድሬ ኦናና ጉዳይ ነው። አንድሬ ኦናና እንግዲህ በማንቸስተር ዩናይትድ ቤት ዘንድሮ በተለይ በጣም ጥሩ ከሚባሉ ተጫዋቾች መካከል፣ አሪፍ ብቃት ከሚያሳዩ እና እያሳዩ ከሚገኙ ተጫዋቾች መካከል አንዱ ሆኖ ሳለ ነገር ግን ደግሞ በሜዳ ላይ እንቅስቃሴው አልፎ አልፎ የሚሰራቸው ስህተቶች ቡድኑን ዋጋ ሲያስከፍሉ ተመልክተናል። ባሳለፍነው ሳምንት ማንቸስተር ዩናይትድ በኖቲንግሃም ፎረስት 3-2 በሆነ ውጤት ሲሸነፍ ቅዳሜ ዕለት በተደረገው ጨዋታ በተለይ ሁለተኛዋ ግብ ስትቆጠር የሞርጋን ጊብስ ዋይት ምት ያን ያክል ጠበቅ ያለ ወይም ደግሞ ይሄ ኃይለኛ የሚባል shoot አልነበረም። ግን ደግሞ ኳሷን control ማድረግ ሳይችል ቀርቶ ሁለተኛው ግብ ተቆጥሮበታል። የግብ ጠባቂ ስህተቶች ያሉ ናቸው፣ ያጋጥማሉ። ይሄኛው ስህተቱ ግን በዚህ በቪክቶሪያ ፕሌዘን ጨዋታ ላይ የተሳሳተው ስህተት ግን ፍጹም excuse የሚደረግለት ወይም ደግሞ አሳማኝ የሚባል አይነት ነገር አይደለም ሲያሳይ የተመለከትነው። እንግዲህ በጨዋታው እንቅስቃሴ ገና 47ኛው ደቂቃ ላይ ነው። ኦናና ኳስ ተቆጣጥሯል። ሁለት ተጫዋቾች ከሱ በቅርብ ርቀት ይገኛሉ፣ የቪክቶሪያ ፕሌዘን ተጫዋቾች። በጣም ደግሞ የሚገርመው ነገር የማንቸስተር ዩናይትድ ተጫዋቾች በጣም ተራርቀው ነበር ቆመው የተመለከትናቸው። ሊሳንድሮ ማርቲኔዝ ለዚህ ተጫዋች ኳሱን አቀብሎታል ለአንድሬ ኦናና። ኦናና ኳሱን ከተቀበለ በኋላ ለማቲያስ ዴሊት ኳሱን ማቀበል ይችል ነበር። ነገር ግን ፕረስ ስለተደረገ ወይም ደግሞ አጠገቡ በነበረው ተጫዋች ፕረስ በመደረጉ ምክንያት ኳሱን ወዲያውኑ ሊቀማ ችሏል ማለት ነው። እና ማንቸስተር ዩናይትድን ፕረስ የሚያደርጉ፣ በአጥቂዎቻቸው ፕረስ የሚያደርጉ ተጋጣሚዎች ሲመጡ መጀመሪያ ፕረስ ለማድረግ የሚመጡት አንድሬ ኦናናን ነው። አንድሬ ኦናናን ፕረስ ማድረግ፣ ኦናናን ደግሞ ፕረስ ባደረጉበት ልክ እነዛን አጋጣሚዎች ተጠቅመው ግቦችን ማስቆጠር ይፈልጋሉ። እንግዲህ ይሄኛው ግብ በዚህ ሰዓት ላይ ሲቆጠር ፓቨል ሱሉክ ኳሱን የቀማበትን ሂደት ተመልክተናል። ፓቨል ሱሉክ ኳሱን ከቀማ በኋላ ቀጥታ ወደ spot ዋ ላይ፣ ወደ ፍጹም ቅጣት ምት መምቻው ነጥቧ ላይ ነው ኳሱን ማቀበል የቻለው። አንድሬ ኦናና በቦታው እንኳን አልነበረም። ኳሱን cover ማድረግ ወይም መከለል የሚችልበት ቦታ ላይ አልነበረም። ስለዚህ በጣም በቀላሉ ቫይድራ የቀድሞ የዋትፈርድ ተጫዋች እንደነበር ይታወሳል። ይህ ተጫዋች እንግዲህ ግብ አስቆጥሮ ማቴ ቫይድራ የ32 ዓመቱ ተጫዋች ጨዋታው 1-0 እንዲሆን አድርጓል ማለት ነው። ምናልባት ተጋጣሚው ቪክቶሪያ ፕሌዘን ስለሆነ ትልቅ ሚዛን የሚደፋ ቡድን ላይሆን ይችላል እንጂ በሌላ ክለብ ላይ ቢሆን ይህንን ስህተት የተሳሳተው ምን ያክል ዋጋ ሊያስከፍል እንደሚችል፣ ምን ያክል ደግሞ አይቀጡ ቅጣት ክለቡ ሊቀጣ እንደሚችል ይሄ ለማንም ሰው ግልጽ የሆነ ጉዳይ ነው። እንግዲህ በተደጋጋሚ ጊዜ አሁንም ቢሆን እንደዚህ አይነት ስህተቶች ሊኖሩ ይችላሉ። በባለፈው ዓመት እኮ በአውሮፓ ሻምፒዮንስ ሊግ ከጋላታሳራይ ጋር በተደረጉ ጨዋታዎች እንደዚህ ያሉ ስህተቶችን ሲሳሳት፣ ስህተት መሳሳት ማለት ቀጥታ ወደ ግብ የሚያመሩ ስህተቶችን ሲሳሳት አንድ የተመለከትነው ቁጥራዊ መረጃ በጣም የሚያስደነግጥ ነበር። ከ2018-19 በኋላ በአውሮፓ ሻምፒዮንስ ሊግ ለግብ ወደ ግብነት የተቀየሩ ወይም ለግብ የሆኑ ስህተቶችን በመሳሳት አንድሬ ኦናና ቀዳሚው ግብ ጠባቂ ነው። ሰባት ለግብ የሆኑ ኳሶችን በመሳሳት ቀዳሚው ተጫዋች ነው፣ ከነ ማኑኤል ኑዌርም በልጦ ማለት ነው። ስለዚህ በባለፈው ዓመት እንግዲህ ተሳስቷል ተብሎ በወዳጅነት ጨዋታ ሲነሳ የነበረው የሎንሱ ጨዋታ ላይ በእርግጥ ያ የሱ ስህተት አልነበረም። ምናልባት ጎሉን በተወሰነ ኢንች ለቆ ከመውጣቱ በስተቀር ሌሎች ጨዋታዎችም ላይ የምንመለከታቸው ግልጽ ስህተቶች አሉ። በእግራቸው ኳስን የሚጫወቱ ግብ ጠባቂዎች ወይም ደግሞ ለ build up ምቹ የሆኑ ግብ ጠባቂዎች አንድ የሚነሳላቸው ችግር በተለይ ፕረስ ሲደረጉ አንዳንድ ስህተቶችን ሊሳሳቱ ይችላሉ። ለተጋጣሚ ቡድን ተጫዋቾች፣ የአጥቂ መስመር ተጫዋቾች ኳስን ሲያቀብሉ ልትመለከቱ ትችላላችሁ። አንድሬ ኦናናም ላይ የምንመለከታቸው እንደዚህ አይነት ነገሮች ናቸው። አልታይ ባይንዲር የቡድኑ ተጠባባቂ ግብ ጠባቂ ነው፣ ግን እድል ሲሰጠው እስካሁን አልተመለከትንም። ኤሪክ ቴንሃግ ብዙም ካልደፈሩት ወይም ደግሞ ብዙም ሲደፍሯቸው ካልተመለከትናቸው የ tactical ወይም ደግሞ የሰው በሰው ቅያሬዎች መካከል የአልታይ ባይንዲር ጉዳይ ነው። አንድሬ ኦናና ጥሩ ግብ ጠባቂ ነው፣ ልምድ አለው፣ shot stopper ነው። ይሄ ምንም የሚያጠያይቅ ነገር አይደለም። ግን ደግሞ ከሱ የተሻለ quality ደግሞ ካለ ያንን መሞከር ጥሩ ሊሆን ይችላል እና አልታይ ባይንዲር በኤፍኤ ካፕ እንኳን እድል የማያገኝ ግብ ጠባቂ፣ በባለፈው ሩድ ቫን ኒስተልሮይ በነበረበት የጊዜያዊ አሰልጣኝነት ቆይታ የጨዋታ እድል አግኝቷል። ኤሪክ ቴንሃግም እያሉ ካልተሳሳትኩኝ አንድ የጨዋታ እድል አግኝቶ ነበር። ከዛ ውጪ ዩናይትድ ሻምፒየንስ ሊግም ቢሳተፍ ፕሪሚየር ሊግም በእነዚህ ጨዋታዎች ላይ የሚጫወተው አንድሬ ኦናና ነው። እንዲሁም ደግሞ በተመሳሳይ በዩሮፓ ሊግም ሆነ በፕሪሚየር ሊግ ባሉ ጨዋታዎች ላይ አንድሬ ኦናና ነው የሚሰለፈው።
ስለዚህ አልታይ ባይንዲር ምንም አይነት የመሰለፍ እድል አያገኝም። ምናልባት ወይ FA Cup ሊሆን ይችላል ወይ ካራባኦ ካፕ ካልሆነ እሱንም በብዛት እድል የሚሰጠው አንድሬ ኦናና ነው። ስለዚህ አሁንም በደንብ ሊታሰብባቸው ከሚገቡ ጉዳዮች መካከል አንደኛው እንደዚህ ያሉ ስህተቶችን መቅረፍ ነው እና በተለይ ስህተቶች ደግሞ እየተደጋገሙ ከመጡ ክለቦችን ዋጋ ሊያስከፍሉ ይችላሉ። እነዚህን ጉዳዮች መመልከት ያስፈልጋል። ማንቸስተር ዩናይትድ እንግዲህ ወደ 16ቱ ጥሎ ማለፍ የሚያልፍበትን እድል የበለጠ ማስፋት ችሏል። በደረጃ ሰንጠረዡ ላይ ስትመለከቱ ከላይ የተቀመጡ ክለቦች አሉ። እንደነ ላትሲዮ ያሉ ክለቦች የደረጃ ሰንጠረዡ ላይ በጥሩ ግስጋሴ እየሄዱ ያሉ ክለቦች እንደሆኑ እንመለከታለን። ያም ቢሆንም ግን እንግዲህ አትሌቲክ ቢልባኦ 16 ነጥቦች አስመዝግቧል። ላትሲዮም አትሌቲክ ቢልባኦም አንድ ጨዋታ ብቻ ነው አቻ የተለያዩት። ከዛ ውጭ ያሉትን ጨዋታዎች በጠቅላላ ማሸነፍ ችለዋል። አንደርሌክት፣ ኦሊምፒክ ሊዮን፣ አይንትራክት ፍራንክፈርት፣ ጋላታ ሳራይ እስከ ስድስተኛ ያለውን ደረጃ መያዝ የቻሉ ክለቦች ናቸው። ማንቸስተር ዩናይትድ ሰባተኛ ደረጃ ላይ መቀመጥ ችሏል በ12 ነጥብና በ4 የግብ ዕዳ። በተለይ ክለቡ ኤሪክ ቴንሃግ በነበሩበት ጊዜ የጣላቸው ነጥቦች ዋጋ የሚያስከፍሉ ስለነበሩ አሁን ላይ ባሉት ጨዋታዎች ነጥብ መጣል ወይም ደግሞ መሸነፍ ለክለቡ አግባብነት ያለው ጉዳይም አይደለም፣ ተቀባይነትም የሚኖረው ጉዳይ አይደለም። ከዚህ በፊት በተደረጉ ጨዋታዎች ከትዌንቴ ጋር አቻ የተለያዩበት፣ ከፖርቶ ጋር አቻ የተለያዩበት፣ ከፌነርባቼ ጋር በተመሳሳይ አቻ የተለያዩባቸውን ጨዋታዎች እናስታውሳለን። ነገር ግን ደግሞ ኤሪክ ቴንሃግ ከተሰናበቱ በኋላ ባሉት የዩሮፓ ሊግ ጨዋታዎች ፓኦክን አሸንፏል። እንዲሁም ደግሞ ቦዶ ግሊምትንም ማንቸስተር ዩናይትድ ማሸነፍ ችሏል። ከዛም ባሻገር ይህንኛውንም ጨዋታ በአሸናፊነት ማጠናቀቅ ችሏል። ስለዚህ ጥሩ የሚባል ግስጋሴን ነው እያከናወነ የሚገኘው። በሳምንቱ መጨረሻ ደግሞ የማንቸስተር ደርቢ ጨዋታውን ያከናውናል። ከማንቸስተር ሲቲ ጋር በኤትሃድ የሚከናወን ጨዋታ ነው። እንግዲህ ከረጅም ጊዜያት በኋላ ነው ማንቸስተር ዩናይትድ በአውሮፓ መድረክ እንደዚህ ያለ ስኬትን ሲያገኝ። Almost አንድ ዓመት ከ6 ወር እንደዚህ ገደማ ማንቸስተር ዩናይትድ በአውሮፓ መድረክ ከሜዳው ውጭ ወጥቶ ጨዋታን ማሸነፍ አልቻለም ነበር። ያንን ውጤት ነው ማግኘት የቻሉት። ለማንቸስተር ዩናይትድ በተለይ ከዚህ በኋላ ባሉት ጨዋታዎች ላይ ምናልባት አንድ ጨዋታ ማሸነፍ ያንን ነገር የበለጠ secure እንዲያደርግ እድል ሊሰጠው ይችላል። ቀጣዮቹን ተጋጣሚዎቹንም ስንመለከት በዩሮፓ ሊጉ ሬንጀርስን በሜዳው ኦልትራፎርድ ያስተናግዳል። በኋላ ደግሞ ወደ ሮማኒያ ዋና ከተማ ቡካሬስት በማቅናት ደግሞ የመጨረሻ የዩሮፓ ሊግ ጨዋታውን የሚያከናውን ይሆናል። ግን ደግሞ ልብ ማለት ያለብን ነገር አብዛኞቹ ክለቦች በተያያዘ ነጥቦች ነው የደረጃ ሰንጠረዡ ላይ መቀመጥ የቻሉት። በሰባተኛ ደረጃ በሚገኘው በማንቸስተር ዩናይትድ እና እንዲሁም ደግሞ በደረጃ ሰንጠረዡ ዛሬ ሽንፈትን ባስተናገደው በቪክቶሪያ ፕሌዘን 17ኛ ደረጃ ላይ በሚገኘው ቪክቶሪያ ፕሌዘን መካከል ያለው የነጥብ ልዩነት ሶስት ብቻ ነው። 17ኛ ደረጃ ላይ የሚገኘው ቪክቶሪያ ፕሌዘን ሌሎች ክለቦችን ጨምሮ እነ ፍሬንስ ቫሮሲ፣ ኦሎምፒያኮስ፣ ሮማ 9 9 ነጥብ አላቸው። እንዲሁም ደግሞ ሪያል ሶሴዳድ፣ አያክስ፣ ቶትናም ስፐርስ 10 11 ነጥብ ያላቸው ክለቦች ናቸው። ማንቸስተር ዩናይትድ 12 ነጥብ ነው ያለው። ስለዚህ ሁለቱንም ጨዋታዎች ማሸነፍ አውቶማቲክ በሆነ መንገድ ምንም አይነት playoff ሳያደርግ፣ ሌላ አድካሚ ጨዋታን ሳይጨምርበት ወደ ቀጣዩ ዙር እንዲያልፍ እድል ሊሰጠው ይችላል። ያ ካልሆነ ግን ደግሞ ለማንቸስተር ዩናይትድ ራሱን ለተጨማሪ ጉልበት የሚዳርግበት እንዲሁም ደግሞ playoff እንዲጫወት የሚያስገድደው ሁኔታ ይፈጠራል ማለት ነው። ሩበን አሞሪም ከጨዋታው በኋላ አስተያየቱን ሰጥቷል። በተለይም የተቆጠረባቸው ግብ የበለጠ እንዳነቃቸው፣ በስህተት የተቆጠረባቸው ግብ የበለጠ እንዳነቃቸውና በዛ መንገድ ደግሞ ተስፋ ሳይቆርጡ እንዲያሸንፉ እንዳደረጋቸውም ጭምር ነው ሩበን አሞሪም ከጨዋታው በኋላ አስተያየቱን የሰጠው። ይህ በጣም ጥሩ የሚባል አልነበረም ብሏል። "It was not great" በማለት ነው አስተያየቱን የሰጠው ሩበን አሞሪም። ያም ቢሆንም ግን በጥሩ መንገድ ጨዋታውን manage አድርገናል፣ እንደማስበው ከሆነ ድሉ ይገባናል የሚል አስተያየት ነው ሩበን አሞሪም ከጨዋታው በኋላ አስተያየቱን የሰጠው። ከ3 ቀናት በኋላ ጨዋታችንን እናከናውናለን። ስለዚህ የትኛው ተጫዋች በየትኛው መርሃ ግብር ላይ ሊሰለፍ እንደሚችል አሁን ላይ እርግጠኛ ሆኖ መናገር አይቻልም። ነገር ግን ተጫዋቾቼ ጨዋታውን ቀይረውታል የሚል አስተያየት ነው የሰጠው ሩበን አሞሪም። በጨዋታው ላይ በተለይም ጨዋታው ከተጠናቀቀ በኋላ ራስመስ ሆይሉንድ ከአማድ ዲያሎ ጋር አንዳች ንትርክ ውስጥ ገብተው ተመልክተን ነበር። በማንቸስተር ዩናይትድ በኩል በእርግጥ እንደዚህ አይነት ነገሮች ያለፉትን ዓመታት Even በአሰልጣኞች በኩልም የተመለከትንባቸው ጊዜያቶች ነበሩ እና ይህ ጥሩ ምልክት ነው ነው ያለው አሰልጣኝ ሩበን አሞሪም። በተለይም ደግሞ እርስ በርስ መጣላት ካስፈለገ እንደ ቤተሰብ ይሄን ነገር ልናደርገው እንችላለን የሚል አስተያየት ሰጥቷል። በማንቸስተር ዩናይትድ በኩል በተለይ ከተመለከትናቸው ነገሮች ውስጥ በዛሬው በዚህ በቪክቶሪያ ፕሌዘኑ ጨዋታ ላይ የመልሶ ማጥቃት እንቅስቃሴው በጣም ደካማ ነበር። የማንቸስተር ዩናይትድ እንቅስቃሴያቸው ልብ ብላችሁ ካያችሁት ከአንድም ሁለት ሶስት ጊዜ የመልሶ ማጥቃት እድል ያገኙባቸው አጋጣሚዎች ነበሩ እና አሌሃንድሮ ጋርናቾ ራሱ ራስመስ ሆይሉንድ እድሎችን አግኝተው ግን ደግሞ ነፃ ለሆኑ ተጫዋቾች ኳስ ማቀበል ሳይችሉ ቀርተው እነዛ ኳሶች ሲባክኑም ጭምር ተመልክተናል። እና ምናልባት እንግዲህ እንዲህ ያሉ አለመስማማቶች ወይም ደግሞ ጭቅጭቆች እንዲነሱ ያደረገው በቡድኑ በኩል build up ኡ እንዲሁም ደግሞ counter attack ኡ በታሰበበት መንገድ ባለመሄዱ ምክንያት ሊሆን ይችላል። የነበሩ ሙከራዎችን stat ኦችን ስንመለከት 34% ነው ኳስ የተቆጣጠሩት ቪክቶሪያ ፕሌዘኖች፣ እንዲሁም ደግሞ ማንቸስተር ዩናይትዶች 66% ኳስ ተቆጣጥረዋል። 16 ሙከራ ማንቸስተር ዩናይትድ ሞክሯል። እንዲሁም ደግሞ 15 ሙከራ ቪክቶሪያ ፕሌዘን ሞክሯል። ለቪክቶሪያ ፕሌዘን ይሄ ሁሉ ሙከራ እንዲሞከርበት በራሱ እድል መስጠት ይገባዋል የሚለው ሌላው አነጋጋሪው ጥያቄ ነው። 217 ኳሶችን ነው በተሳካ ሁኔታ ቪክቶሪያ ፕሌዘኖች የተቀባበሉት። ይህም ማለት 68% ነው። በማንቸስተር ዩናይትድ በኩል ደግሞ 82% የተሳካ ኳሶችን ተቀባብለዋል። ያም ማለት ከ684ቱ ኳሶች 563ቱ የተሳኩ ኳሶችን መቀበል ችለዋል። ከዛም ባሻገር የቪክቶሪያ ፕሌዘኑ ግብ ጠባቂ አምስት ኳሶችን አድኗል። በተለይ ማሰን ማውንት ሁለት ያለቀላቸውን ኳሶች ያመከነበት ሁኔታ የሚታወስ ነው። በአንጻሩ ደግሞ አንድ ሙከራን አንድሬ ኦናና ማዳን ችሏል። እንደ ቡድን በነበራቸው አጠቃላይ ቆይታ 113.3 ኪሎ ሜትር በቪክቶሪያ ፕሌዘን በኩል መሸፈን ችለዋል። ይህም የተሻለው የቪክቶሪያ ፕሌዘን የሜዳ ላይ ቆይታ ነው። በአንጻሩ ደግሞ በማንቸስተር ዩናይትድ በኩል 109.1 ኪሎ ሜትር በጨዋታው ላይ ሸፍነው መጫወት ችለዋል ማለት ነው። እነዚህን እንቅስቃሴዎች እንግዲህ በዚህ በኩል ተመልክተናል። ስድስት ኳሶችን block አድርገዋል የማንቸስተር ዩናይትድ ተጫዋቾች፣ እንዲሁም ደግሞ ቪክቶሪያ ፕሌዘን አራት ኳሶችን block አድርገዋል። 14 ሸርተቴዎችን ገብተዋል። በማንቸስተር ዩናይትድ በኩል 14 tackle ኦች ነበሩ፣ 12 ደግሞ በቪክቶሪያ ፕሌዘን በኩል ተመልክተናል። የኳስ ቅብብሉን እንደዚሁ ደግሞ ስንመለከት ቀደም ሲል ባነሳናቸው መንገዶች የሚሄዱ ናቸው። ማንቸስተር ዩናይትዶች እንግዲህ ከነዚህ ከሞከሯቸው 16 ሙከራዎች ሰባቱ ናቸው ኢላማውን የጠበቁት። በቪክቶሪያ ፕሌዘን በኩል ሁለቱ ብቻ ናቸው ኢላማቸውን የጠበቁት። እንግዲህ ከሰባቱ ነው ሁለቱን ማስቆጠር የቻሉት እና በማንቸስተር ዩናይትዶች በኩል አሁንም ቡድኑ አባካኝ እየሆነ እንዳለ የሚያሳዩ ነገሮችን መመልከት ይቻላል። ለማንኛውም ማንቸስተር ዩናይትድ አሸንፏል። አሁን ወደ top 8 ራሱን ማስጠጋት የቻለበትን ውጤት ነው ማስመዝገብ የቻለው። በሳምንቱ መጨረሻ ደግሞ ወሳኝ የሚባለውን የጨዋታ መርሃ ግብር ከማንቸስተር ሲቲ ጋር የሚያከናውን ይሆናል። ሩበን አሞሪም ከሳምንታት በፊት ማለትም ወደ ማንቸስተር ዩናይትድ ከመምጣቱና ኦልትራፎርድ ላይ መጥቶ ክለቡን ከመረከቡ አስቀድሞ በስፖርቲንግ ሊዝበን አሰልጣኝነት ፔፕ ጓርዲዮላና ማንቸስተር ሲቲን ገጥሞ በሰፋ የግብ ልዩነት አራት ግቦችን አስቆጥሮ ነበር ማሸነፍ የቻለው። ፔፕ ጓርዲዮላ ደግሞ አሁን ጥሩ ጊዜን እያሳለፈ አይደለም የሚገኘው። በማንቸስተር ሲቲ በኩል አብዛኞቹ ቁጥሮች የሚያሳዩት ያ የማንቸስተር ሲቲ era እየተዳከመ መምጣቱ፣ የቡድኑም ደግሞ ያ ጥሩ የሚባለው ጊዜ እየተዳከመ መምጣቱን የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። የማንቸስተር ደርቢ ይከናወናል። ፔፕ ጋርዲዮላ ቡድኑን ከተዳከመበት እንዲሁም ደግሞ ከውጤት ቀውሱ፣ በግልጽ የሚታየው ውጤት ቀውስ ነው በማንቸስተር ሲቲ በኩል እየተመለከትን ያለ ነው። ከዛ የውጤት ቀውስ ያድነዋል፣ ክለቡን ያወጣዋል፣ ማንቸስተር ዩናይትድን በማንቹሪያን ደርቢ ያሸንፋል ወይስ ደግሞ ሩበን አሞሪም በስፖርቲንግ እያለ ያሳየውን ውጤት በዚህኛውም ጨዋታ ላይ መልሶ ያሳያል የሚለውን አብረን የምንመለከተው ይሆናል። ማንቸስተር ዩናይትድ ግን ከኖቲንግሃም ፎረስቱ ሽንፈት በኋላ ለማንቹሪያን ደርቢ ስንቅ የሚሆነውን አሸናፊነት ይዞ 3 ነጥቡን ይዞ ወደ ኦልትራፎርድ የሚመለስበትን ጨዋታ አግኝቷል፣ አሸንፎ ወጥቷል ማለት ነው። ውድ ቤተሰቦች፣ አራዳ ሜዳ Official ላይ ይህንን ፕሮግራም እየተከታተላችሁ ቆይታ አድርጋችኋል። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አድርጌያለሁ። ስላደመጣችሁን ስለተከታተላችሁን እጅግ አድርጌ ከልብ አመሰግናለሁ። የዩቲዩብ ገጻችንን subscribe እና like እያደረጋችሁ እንዲሁም ደግሞ በጨዋታው ዙሪያ ሀሳቦቻችሁ ልታጋሩ ትችላላችሁ። መልካም ጊዜ እንዲሆንላችሁ በመመኘት ይህንን ፕሮግራም እዚህ ጋር እናጠናቃለን።